Hello፣ ጨርሻለሁ። አዎ ሙሉውን ነው የወሰድኩት። የት ነክ? እሺ መጣሁ መጣሁ መጣሁ።
ዛሬ ናርዶስ የሰራችው ስራ በጣም አስደሳችና አጥጋቢ ስራ ነው። በዚህ 3 ቀን ውስጥ ከሰራናቸው ስራዎች በጣም አስደሳችና አጥጋቢ የሆነ ስራ ነው። ግን ዋናው ነገር ዛሬ ናርዶስን ልናሞግስ አይደለም የተገናኘነው። ምን መሰላችሁ? Boss የሰጠኝ ሁለት ስራዎች አሉ። አንደኛው በየክለብ ቤት ውስጥ እየገቡ ሴተኛ አዳሪ መስሎ ገብቶ ያው የተለመደውን ስራ መስራት ነው። የሰማችሁ ነው። ሁለተኛው ደግሞ አንድ ሰቆንቋን የሆነች ባለሀብት ሴትዮ አለች። ይሄ ከማህበረሰቡ ጋር መስላ መኖር ነው የምትፈልገው። ግን አንድ ሰው ከሁለት አንዳችሁ እሷ ቤት ውስጥ ሰራተኛ መስሎ ገብቶ ሀብቷን ዘርፎ መምጣት ሁለተኛው ስራ። ስለዚህ እናንተ ምን ታስባላችሁ?
እኔ የሌሊት ህይወት ፈጽሞ ማየት አልፈልግም። የቤት ሰራተኛ ሆኜ ብፈጋ ይሻለኛል።
ምንም አታውቂ ትመስያለሽ። ስትሰራ ነበር እንዴ? ለዛውም ዩኒቨርሲቲ ገባሽ ተብሎ ከታሰበ በኋላ።
ዘርሽ ያምካል እንዴ? ያለፈ ታሪክ መቆስቆስ አሁን ምን ይጠቅመናል? ይሄ ሁላ ለቦታ መረጣ ነው። በቃ የምትሰጠንን ስጠንና አሁን እንሂድ።
እሺ ሳሪስ?
እኔ መሸታ ቤቶች መስራት አልፈልግም። ቆይ ሰራተኝነቱ ለሁለት ሰው አይሆንም? በተመላላሽ ምናምን እንኳን።
አይ እንደዛ አይሆንም። Boss ኡ እየፈለገ ያለው የክለቡ ስራ ላይ ነው። ስለዚህ እንደውም ለምን እንደዚህ አናደርግም? እኔም ለአንዳችሁ ሰጥቼ አዳላ ከምትሉኝ በጣም ለምን አናደርገው? ይሄን ሃይላንድ አሻሟል። መያዝም አለመያዝም የራሳችሁ ፋንታ ነው። ከያዛችሁት ወይ ከለቀቃችሁት በኋላ ያለውን ውሳኔ እኔ ወስናለሁ። ተስማማሽ? ተስማማሽ? የሻሙ በጣም አሪፍ፣ በጣም አሪፍ፣ ብራቮ። ስለዚህ ብራቮ ናርዲ፣ በይፋ ወደ ቡና ቤት ዛሬ ቺቺኒያ ስራሽን ትጀምሪያለሽ። ከታሰበው በላይ ትርፍ ደግሞ ካመጣሽ ትርፉን በጋራ እንካፈላለን ማለት ነው።
ምን ክለብ ደረሰ? ያሁን የቺቺኒያ ቤቶች።
ሳሪ፣ ስለ ቤቱና ስለ አንዳንድ መረጃዎች አሳውቅሻለሁ። ማታ ደውዪ በሉ።
ወይኔ ናርዲ፣ ይህ ፍየል ራስ ጉድ ሰራኝ አይደለ?
ውይ ናርዲ፣ በቃ አንድ የሆነው ነገር ሆኗል አይደል?
አንቺ ምን አለብሽ? ደህና ቦታ ስለደረሰሽ ነው አይደል? ይብላኝ ለኔ እንጂ ውሃ ለበላኝ።
ቆይ ምንድን ነው የምትይው? የተፈጠረው ነገር አንዴ ተፈጥሯል አይደል? በቃ ምንም ማድረግ አንችልም። ደግሞ ሴተኛ አዳሪነት ላንቺ አይከብድሽ።
ምን አልሽ አንቺ?
እባክሽ ወደዛ በቃ። ሁለታችንም የምንሰራው ኃጢአት ነው። ልዩነቱ የኔ በረጅም ጊዜ ቤት ውስጥ ያንቺ ደግሞ ውጭ ላይ መሆኑ ነው። አለቀ።
ናርዶስ ግድ የላትም ብለሽ ነው አይደለም የምትጮይብኝ? ምን አንቀለቀለኝ? ያን የሆነው አርፌ ብቀመጥ ኖሮ ሻሙ ይላል ደግሞ ጠንጋራ የሆነ።
በይ ሻንጣዬን ማስተካከል አለብኝ። ማለቴ ኩርቱ ፌስታል ምናምን። ወይኔ ናርዲ፣ አሁን ከዚህ በኋላ ጥፍር ደህና ሰንብት፣ ሜካፕ ደህና ሰንብት፣ ሱሪ ደህና ሰንብት ልል ነው ማለት ነው። ሺቲ ምናምን ላረግ ቴቴ መቤቴ ምናምን ልል ነው። ወይኔ ጉዴ ነው በእናትሽ።
አላጽናናሽም ያልሽ ሁሉ ልክ ነው። ደግሞ እኮ ዋናው ቤቱ አሪፍ ከሆነ ስራም አይበዛብሽም ያን ያህል። ደግሞ የቤተሰብ ብዛት የለውም ብሏላ። ከሌለ ደግሞ ለአንቺ አሪፍ ነው የሚሆንልሽ። መቼም ይሄን የሚያክል ስልክ ይዘሽ አትገቢማ።
ደፋር ሸጉጬም ቢሆን አስገባዋለሁ። እሺ ደብቄም ቢሆን ትቀልጃለሽ አንቺ።
በለው ከአሁኑ ብብቴ ውስጥ ወትፌ ነው የምመጣው እያልሽኝ ባልሆነ አንቺ ትንሽ ከሰማሁሽ ቁልፉንም በአንገቴ ላንጠልጥለው ማለትሽ አይቀርም።
አንቺ ቀልጂ፣ እኔ ስንት ነገር አለብኝ። በይ ቻው። ዘርሽ እንዴት ነው?
ምንድን ነው 50 ሰዓት ሙሉ ተኳኩለሽ? ከቅድሙ ምንም አልተለየሽም፣ ያው ነሽ።
እባክህ ማጋ ለመምጣት እኳኳላለሁ ብለህ ነው። ናርዲን ስለ ሰራተኝነት እያወራኋት ነበር።
እሱስ ልክ ነሽ። ያው ከልምድ አንጻር እሷ ከዚህ በፊት ለ6 ወር በቤት ሰራተኝነት፣ ለ3 ወር ደግሞ ባለትዳርነት ሆና ሰርታለች። አሁን ደግሞ አዲስ ዘርፍ መሞከሯ ለእሷ ሳይጠቅማት አይቀርም። ደግሞ የሻሙ ያልኩት ቅድም አውቄ ነው። እሺ እንደዚህ የሚያምር ገላ፣ ይሄን ውብ የመሰለ ገላ ለማንም ለትርኪ ምርኪ ብዬማ አይደለም፣ ለራሴ ስለምፈልገው።
እንዴ እኔ እኮ እድሌ መስሎኝ ነበር። ቆይ እንዴት የሰው ፍርቱና ነጥቃለሁ? በቃ አሁኑ ልደውልላትና እኔ ቀይራታለሁ።
ትሰሚኛለሽ? አንደኛ ዘርሽ እንደዚህ ያደረገ ብለሽ ታስጠቁሪኛለሽ። ሲቀጥል ደግሞ እኔ አለቃሽ ነኝ።
እኔ በመደብኩት እዚህ እዚህ ምናምን የሚባል ነገር የለም። ሰማሽኝ አይደል?
እሺ በቃ ዘርሻውን መሄድ አለብኝ።
ሄኖክ፣ ቢኒ፣ እናንተ ልጆች።
አቤት ነው።
ወንድምህስ?
እንጃ።
ወይማ ጠራሽ?
ሄኖክ፣ ጸጉርን ሳታደርቅ መሬቱን እኮ እያበላሸኸው ነው። ይብላኝ ለአዲሷ ልጅ።
ጠርተሽኛ እንዴ? እንዴ አዲስ ሰራተኛ መጣች እንዴ?
እንዴ ጥሩነሽ ከወጣች እኮ ገና ሳምንት አልሆናትም።
አንተ ደግሞ break up መሰለ እንዴ? ወይስ ቤቱ ያገግም ምናምን ልትል ነው? ወይ ደግሞ ያልተወራረደ ነገር አለ መሰለኝ።
አንተ አማል እና እማዬ እየመጣች ነው?
አዎ፣ ደላላው ዘሪሁንን አውርቼዋለሁ። ዘመዱ ናት መሰለኝ፣ እሱ ነው ዋስ ይሆናላት። ደግሞ በአንድ ቀን እንደመጣች እንዳታዋርዱኝ። ክፍሎቻችሁን አጸዳዱ። አንተም ክፍልን አይቼልሃለሁ። የለጣጠፍከውን ይሄ የ celebrity mat አውርድ። አንተም ደግሞ laundry ውስጥ ያደረግከው boxer ንና ካልሲን አውጣና ቀስ እያልክ አጥበህ አስጣ። እኔም እስቲ kitchen ኤሊ አንዳንድ ነገሮች አስተካክላለሁ።
እሺ።
እንግዲህ ሳሎኑ እንደምታየው ነው። ይሄ ጠረጴዛ በበሩ ትክክል የተቀመጠ ነው። እነዚህን ነገሮች እንደዚህ ያደረኩት ስሜት እንዲሰጠኝ ብዬ ነው። እኔ ካስቀመጥኩት አንድ ነገር ዝንፍ ቢል ያመኛል። ስሚ አንቺ፣ አንቺን እኮ ነው። ለምንድን ነው ይሄ እንደዚህ ዞረው? ምንድን ነው ይሄ አዋራውስ ምንድን ነው?
አረማ አሁን ድሮም እንደዚህ አልነበር እንዴ? ቆይ አሁን ምኑ ዞረ?
አንተ እንከፍ። እናንተ ከክፍላችሁ ውጭ መቼ ዓለም ያለ ይመስላችኋል?
እሺ አሁን ሄኖክ መለሰ ብዬ ልጻፍ?
አዎ እስኪ ጻፍበት።
ይኸው ጻፍኩኝ።
የት አለ?
አረ የለውም እማየው። ለዛ እኮ ነው ምንም አይታይሽ።
ዝም በል። ማንም ያውቀው እኔ ወይስ አንተ? አላልኩም? አዋራ ባዋራ ነው።
እንዴማ ከውጭ እኮ ነው የመጣሁት። ለዚህ ይሆናል እጅ አቧራ አቧራ የሚሸተው።
የምን ጥብቅና ነው? ይኸውልህ ስመለስ ዓይንሽን እንዳላይሽ ብላሻለሽ በልልኝ። በዛውም ፌስታሏን ሸክፋ ይዛ ትውጣ። ደግሞ ስትወጣ ፌስታሏን በደንብ አድርጋችሁ ፈትሻችሁ አስወጧት። በእጅ አምሏን እንደማስወጣት ደግሞ ጠንቅቀህ ታውቃለህ። አሁን ስራ ዳር ነኝ። ደህና ደሩ።
እሺ እሜቴ።
ምን ነው ሜት የሚመስለው? እኔ እንደው ፈታ ያልኩ ሰው ነኝ።
ማለቴ እሺ እማማ ልበሉት?
ከድጦ ወደ ማጡ። እነዛን ሸበላ የሆኑ ልጆችን እንኳን ያዩ እንዳንቺ እንደዚህ አልጠሩኝም።
እሺ።
አሁን እዚያ አትገተሪ፣ ሂጂና ስራሽን ስሪ። እኔ አንዳንዴም ስራ አድራለሁ፣ አንዳንዴም እዚህ ነው የማድረው። ብዙ አይመቸኝም፣ ብዙ ወሬም አልወድም።
እሺ ሜቴ፣ እርስዎ እንዳሉት አደርጋለሁ።
በቃ ጥሩ። ይኸው kitchen ኑም እንደምታዩ ክፍት ነው። ልጆቼ እዚሁ ቅርብ አካባቢ ነው ኮሌጅ ላይ የሚማሩት። ይሄኔ ገብተው ይሆናል፣ እንዲሁም በጀርባ ገብተው ይሆናል። በቃ አሁን እዚያ ፊት ያትገተሪብኝ፣ ሂጂ ወደ ስራሽ።
እሺ።
ማነሽ? ታውቂኛለሽ? ወደ ክፍሌ እንዴት መጣሽ? ቆይ
አረ በፍጹም አላውቅህም።
እና የሰው ክፍል ዘው ተብሎ ይገባል እንዴ? ወይስ እኔ ላይ crush አለብሽ? እንደዛ ቢሆን ራሱ ቆይ እንዴት ዘው ብለሽ ትገቢያለሽ?
በጣም ይቅርታ እና አዲሷ ሰራተኛ ነኝ።
እና እንደሷ አትይም እንዴ ታዲያ?
በድጋሚ ይቅርታ።
በቃ አሁን መሄድ ትችያለሽ።
እሺ።
ማነሽ ደግሞ አንቺ?
ሳሮን እባላለሁ።
Okay፣ ይሄን እኮ አዲሷ girlfriend ነሽ?
ኧረ በጭራሽ፣ አዲሷ ሰራተኛ ነኝ።
እሺ፣ ለማንኛውም አትደናበሪ፣ ረግጠሽ ነበር።
እሺ ይቅርታ።
ስማ ቢኒ፣ የፀጉር ጄሪ አይቷል እንዴ?
ኧረ አላየሁም። ደግሞ ሳሎን ምን ይሰራል? ይኸውልህ የኔን ጄል ግን ለመንካት እንዳታስብ። ምን ያህል እንደተጠቀምኩት በደንብ ነው የማስታውሰው።
ማ የና ስራ አጣ እንዴ? ዛሬ ሲጀምር ድክም ምን ያህል። ስማ ግን አዲሷ ልጅ አታሳዝንም?
ለምንድን ነው የምታሳዝነው?
ያው ሳምንት ሳይሞላት መባረሯ ነው።
ትቆያለች እባክህ።
እና ሲስ አትቆይም? ትቆያለች ካልክ አሲስ።
በ500 ብር ትመድባለህ?
አይ 500 እንኳን ትንሽ ነው። ባይሆን 100 ወይ 200።
ቆይ ሳምንት ነው አይደል አትቆይም ያልከኝ?
አረ አካብጄው ነው እንደዛ ያልኩት። በወር 300 ይመቻል።
ወር እንኳን የራሴ የምትቆይ አይመስለኝም።
እንዴት ናችሁ? በጣም ይቅርታ ቆዩ አይደል? ታክሲ አጥቼ በእግሬ ስለመጣሁ ነው። ምሳ ምን ልስራላችሁ? ምንድን ነው የምትወዱት?
አረ ዋናው መጣፈጡ ነው። ደግሞ እኛ ወንዶች ስለሆንን ብዙም አናካብድም።
እሺ በቃ እንደዛ ከሆነ ምስር እሰራላችኋለሁ።
እሺ። ከስንት ሆነ? ወይኔ እና ተበላው። በ15 ደቂቃ ውስጥ ሜዳ መድረስ አለብኝ።
ይሄና ጄሉን አገኘው።
ሲጀመር ስትቀባ ስላዩ እንጂ የኔ ፀጉር ጄል አስፈልገው።
አመሰግናለሁ።
አንቺ ብያለሁ ቅዝቃዜ ስለማልወድ።
ምን ይመስላል? ቅዝቃዜ ስለማልወድ ነው። ቆይ እኔ መዝጋት አቅቶኝ ነው አልደረስኩበትም እንጂ። ወይኔ ናርዲ፣ አራፍሽን ዝጊ። ከዚህ ቤት መባረርሽ ነው በአንድ ቀን።
ምንድን ነው እጃችን እኮ ደረቀ። እንጀራውን አቅርባ ነው እንደ ወጡን የምትሰራው?
እማዬ አሁን ገና አይደል እንደ እንጀራ ያቀረበችው?
Wow ሽታው ደስ ሲል።
ይሄ ምን ደስ ይላል? ደስ ካለህም የበርበሬው አፈጫጭ ነው።
እንዴ ግን እማዬ ይሄ ምጣኔ ምናምን የምትሉት ነገር ማለት ይሄ ቢበዛ ቢያንስ ምናምን የምትሉት ነገር አለ አይደል?
ወሬ አታብዙ እስቲ። የማይናገረው ንብ ዝም ብላችሁ ብሉ ብሉ።
ወጡ ምን አነሰው?
እንደ መጀመሪያነቱ ጥሩ ነው፣ ምንም አይልም።
እሺ ቴቴ።
ይሄ ትዬሽን ወደዛ ጣይ አላልኩሽም?
ይቅርታ፣ እውነት በጣም ይቅርታ።
ምን ጉድ ነሽ! ስታልፊም ስታገድሚም ይቅርታ ነው የምትይው?
እሺ ይቅርታ።
ምን ጉድ ናት ደሞስ! ምን እንደ ጅብራ ይገትርሻል?
ውይ እሺ፣ በጣም ይቅርታ።
ሌላ ቦታ ስታገለግል ቆመሽ ነው እንደምታበይው?
እናቱ ወደ ውስጥ ግቢ ማለት ነው።
ውይ በጣም ይቅርታ።
እማሙጭ ልጅ ተመችታኛለች።
አዎ።
ከድጡ ወደ ማጡ አሉ።
የምርማ እንዴ እምቢን እኮ ነው ያስጨረሰችኝ። ቆይ ከየት ሀገር ነው ያመጧት?
እንጃ ከየት እንዳመጡት ማምጣት አነስ እጇ ራሱ የስራ እጅ አይመስልም እኮ።
ማዕዱን ብሉ አሁን ዝም ብላችሁ።
እንዴ ምን ሆነሽ ነው? እያለቀሽ ባልሆነ።
ማጠብና መሬት ለመፈተግ አይደለም የገባሽው ናርዶስ፣ የሴትዮዋን ማንነት ማጥናት አለብሽ። ለዛ ነው ልጆቹን ተጠቀሚያቸው ሁለቱንም። ገባሽ?
አይ ምንም ሽንኩርቱ።
እንዴ ምንም አልሆንኩም። በቅድሙ ብቻ እንዳይሆን በማዬ የምር በሱ ከሆነ ከቁብ እንዳቆጥሪባት።
አረ እውነት በሱ አይደለም አቃጥሎኝ ነው።
ሳሮን አይኔን እያየሽ አውሪኝ።
ስሜን ታውቀዋለህ እንዴ?
ማለቴ እማዬ እኮ አሪፍ ነው ካለችሽ ያው በጣም ይጥማል ማለት ነው። እና ደግሞ አትገተርብኝ ምናምን ስትልሽ በቃ አላ ቶሎ ብለሽ ከአይኗ መራቅ አለብሽ። ያው ማም እኮ ውጭዋ እንጂ ውስጧ እኮ ረሃ ነች።
እሺ አመሰግናለሁ።
በቃ እኔም ከኳስ ስለመጣው ሻወር ልግባ።
ደግሞ እሱ ምን ማለት ነው? እኔ እዛውን አስቀምጬ ወጣሁት። እንዴ CCTV ካሜራዎች ምንድን ነው የሚሰሩት? እነሱን check አድርጓ። አዎ እኔ አስቀምጬ ከወጣ በኋላ የገቡ ነርሶችን ያቸው check አድርገህ መልሰህ ደውልልኝ። እንዴ ምንድን ነው የሚያደናብረህ? ቆይ እስኪ በር አካባቢ ልጆቼ ሳይመጡብኝ አይቀሩም። አረጋግጥና በደንብ check አድርገህ መልሰህ ደውልልኝ። አዎ አዎ፣ ግድ የለም በቃ ስትወጣ ደውልልኝ። እሺ።
ቢና አታቢን እንዴ ደግሞ ምን ትሰሪያለሽ እዚህ?
አይ ምንም፣ ክፍሉን ላጸዳ መጥቼ ነበር፣ ግን ምንም የሚጸዳ ነገር የለውም።
አሁን የእሱ ክፍል ምን የሚጸዳ ነገር አለው? አሁን እንደገባች ሳይሆን እንደገባን ካወቀ በጣም የሚበሳጨው። በይኔ ውጪ።
ምንድን ነው ሳራ ጠልፈሽ የጠራሽን ችግር አለ?
አላውቅም፣ ግን የልጆቹን ክፍል ሳጸዳ ይሄን አገኘሁ።
እስኪ ምንድን ነው? ምን እንደሆነ ታውቂያለሽ ለመሆኑ? በአደባባይ ነው እንዴ የምትሰጪኝ?
እኔ እንጃ አላውቅም። ናርዲ መስተፋቅር ይሆን እንዴ?
Wow! ግን ለምን አልሽ?
አይ ጠንቋይ ቤት አንድ ወር ምናምን ስለሰራሽ ታውቂዋለሽ ብዬ ነው። ምልክቶቹንም ደግሞ እኮ ስላየው ነው።
እሺ እባክሽ፣ ምን ምን አይነት ምልክቶችን አየሽ?
ታውቂያለሽ፣ ሁሌ ጥያቄ የሚሆንብኝ ነገር ገና ልክ ሲያይሽ ስሜት አለው፣ ከነካሽ ደግሞ ታዩ። ልጁ ደግሞ እኮ ያን ያህል ቆንጆ የሚባል ነገር አይደለም።
ኧረ እባክሽ የሆነ ነገር አስነካኝ እያልሽኝ ነው?
ወይኔ ሳሮ፣ ሲጀመር ታውቆኛል። ታውቂያለሽ፣ ከአንቺ ጋር የተገናኘን ማታ ዕለት ራሱ በህልሜ አይቼው ነበር።
ወይኔ ጓደኛዬ ተበላሽ። ምን ስትሆኑ ነው? ቆይ ግን አየሽው?
እባክሽን እሱን አላስታውስም፣ ግን እሱ እንደነበር ነው የማውቀው።
ቆይ ቆይ ያ ሸበላው አይደለም አይደል?
አይ አይደለም እባክሽ፣ ሌላኛው ነው።
ዋናው እሱ አለመሆኑ ነው።
ምን አልሽኝ?
የኔ እናት፣ ለማንኛውም ይሄ ዱቄት መስተፋቅር አይደለም እሺ፣ አደንዛዥ እጽ ነው።
እርግጠኛ ነሽ ናርዲ?
አይ ሳሪ፣ ልብሽ ማደሪያ አጥቶ ሲዋጥት ጀግናው ላጥ አደረጋት አይደለም?
ዊ ናርዲ፣ በቃ አንቺ ሁሉም ነገር ፍቅርና ተፈቃቃሪ ነው የሚመስልሽ?
እኮ ባይመችሽ አይደለ በህልምሽ እስከ መምጣት ድረስ የደረሰው።
ዊ ናርዲ፣ እኔ እኮ የሚገርመኝ እያወቅሽ የምታደርቂኝ ነገር ነው። ቆይ ታውቂ የለ እንዴ አንድ ነገር ትንሽ እንኳን ካሳሰበኝ በህልሜ እንደሚመጣ እና የሁሉ ያሰብኩት ሀሳብ በህልሜ መጣና ሁሉንም አፈቅራችኋለሁ ማለት ነው።
ዊ ሳሪ፣ 2 ደቂቃ ብለሽ አንድ ሰዓት ሙሉ አቆምሽኝ እኮ። ለማንኛውም ትችላለህ በይው፣ በሜዳው አንድ ነጥብ ጥሎብሻል።
ስልሽ የራስሽ ጉዳይ።
ሳሮን ሳሮን።
አቤት እትዬ ጠራሽኝ?
እንዴ የት ሄደሽ ነው? አራት ጊዜ እኮ ነው የጠራሁሽ።
አይ አጃክስ ልገዛ ሄጄ ነበርኩ።
ሱቅ እየተባለ መንጦልጦል ተጀመረልኛ። እዛ ተካልኝ ጋር አይደል የሄድሽው? የዚህ ቤት ሰራተኞችን ምን እንደሚያስነካ አላውቅም።
አረ ጄሱር ጋር ነው የሄድኩት። ስለሚቀርበኝ እዛ ነበር የገዛሁት።
እሱም በማጣራው አጣራለሁ። አሁን ቢኒ ራሴን አሞኛል ብሎ መኝታ ቤት ጋደም ብሏል። በጨርቅ ውሃ ይዘሽ ግቢና ግንባሩ ላይ አድርጊለት።
የራስ ምታት አለበት ማለት ነው። እንደዛ ከሆነ እኮ የሆነ የአሜሪካ መድኃኒት አለ። እንደውም ስሙ ጠፋኝ። ምን ነበር? ሄጄ ልግዛለት እንዴ?
መድኃኒቱን መግዛቱን መሸጣት። ከየት መጣሽ ሙሽራ መች ቆረጠመሽ ሽምብራ ይባላል። አሁን ግቢና ስትራችሁ ያዥና ግንባሩ ላይ አድርጊለት። ፊት ያትገተል።
እሺ። ምኑ ነው ቆይ የሚያምረው? አይኑ፣ አፍንጫው፣ ምናልባት ከንፈሩ፣ ጥርሱስ? ቆይ መች ሲስቅ አይቼው ነው?
ስራሽን ዘንግተሻል። እቃ ለማጠብና መሬት ለመፈተግ አይደለም የገባሽው። ናርዶስ፣ የሴትዮዋን ማንነት ማጥናት አለብሽ። ለዛ ነው ልጆቹን ተጠቀሚያቸው ሁለቱንም። ገባሽ?
አንዴ አንዴ እስኪ እፍ በይልኝ አይኔ ላይ ይኸኛው ነው።
ምን እየቆረቆረ ነው?
እኔ ግን የምልሽ አንቺ የምር ሰራተኛ ነሽ? ማለቴ ከዚህ በፊት ሌላ ቤት ምናምን ተቀጥረሽ ሰርተሽ ታውቂያለሽ? አንዴ ጭንቅላቴን ክብድ እያለኝ ነው። አንዴ እፍ በይልኝ። በተለይ
አሁንስ?
አሁንም በዚህ
ቆይ ምንድን ነው የሚያስቅ?
ኡፍ፣ ምንም አላሰቀኝም። አንዴ ብቻ ለመጨረሻ ጊዜ